ግሪን ቫሊ የተሰኘው ድርጅት የተጠነሰሰው በዩናይትድ ኪንግደም ነው። ድርጅቱ የግብርና ምርቶችን process በማድረግ ለገበያ ያቀርባል። ይህ ድርጅት ዛሬ በኢትዮጵያም ተመሳሳይ ስራ የመስራት ሂደት ውስጥ ይገኛል። የዚህ ድርጅት ባለቤት ማግዲ አደም ኢብራሂም በሲዳማ ክልል በሚገኘው የይርጋለም የተቀናጀ ኢንዱስትሪ ፓርክ ሼድ ተረክበው በንብ ማነብ ስራ ላይ ተሰማርተዋል። ኢንዱስትሪ ፓርኩ 31 ፕሮጀክቶችን ወደ ስራ ማስገባቱን ምክትል ስራ አስኪያጁ ዶክተር እያሱ ነጆ ይገልጻሉ። ባለሀብቱን ለመሳብ የተሰራው ስራ ውጤት አምጥቷል ይላሉ።
ፓርኩን promote አድርገናል። ያለው potential ምንድን ነው? ይርጋለም ደግሞ የተቀመጠበት location ም ያሉ infrastructure ኦችም investor ኡን ለመሳብ በጣም ምቹ ስለሆነ፣ ውሃ የተሟላለት፣ መብራት ያለው፣ ጤና ተቋማት ያሉበት፣ waste treatment plant ም ያለው፣ የተሟላ ባንኮች፣ custom ኦችን ያቀፈ ፓርክ በመሆኑ ኢንቨስተሮች site ኡን እንዲጎበኙ አደረግን። ያለውን opportunity አሳየናቸው። ከዛም በኋላ ከግብርናም ጋር በመሆን ያለውን potential አሳየናቸው። ከዛም በኋላ እየመጡ ነው ያሉት። በ31 ፕሮጀክቶች ላይ እየሰራን እንገኛለን። ሁለቱ ማር ላይ የተሰማሩ ናቸው። አንደኛው የሀገር ውስጥ ባለሀብት ነው፣ አንደኛው ከሀገር ውጭ ነው። እንግዲህ በስፋት promote ማድረግ ከተቻለ ያለው የንብ potential 20ና 30 ባለሀብቶች ቢመጡ በቀን ብዙ ቶኖችን ማምረት የሚቻልበት እድል ስላለ እድሉን መጠቀም አለብን በሚል እየተሰራ ነው የሚገኘው። ዩኬ ላይ ያለው ባለሀብት ዩኬ ያሉ ሌሎች partner ኦች ካሉት እንዲያመጣ፣ ካናዳ ውስጥ ያለው የምርምር ተቋሙ ሲዳማ አካባቢ ያለው በንብ ማነብ ላይ ያለውን potential promote በማድረግ እዛም ያለው ባለሀብት ወደ ይርጋለም እንዲመጣ promotion እየሰራ እንገኛለን።
በንብ ማነብ ስራ ላይ ውጤት እንዲመጣ ከተፈለገ ስልጠና ያስፈልጋል የሚሉት የግሪን ቫሊ መስራችና ስራ አስኪያጅ ትውልደ ሱዳናዊና የእንግሊዝ ዜግነት ያላቸው ማግዲ አደም ኢብራሂም ለዚህ አጋዥ የሆነ አጭር ስልጠና ማዘጋጀት ማስፈለጉን ይናገራሉ።
Today's program is about introducing beekeeping practice from the traditional practice to the
የዛሬው ዝግጅት የንብ ማነብ ዘዴን በተመለከተ አጭር ስልጠና መስጠት በሚቻልበት መንገድ ላይ ያተኩራል። ይህም ባህላዊ ንብ ማነብን በዘመናዊ የሚቀይር ነው። ኢትዮጵያ በአምራችነት ትታወቃለች፣ በኤክስፖርት ግን ዝቅተኛ ደረጃ ላይ ትገኛለች። ዘርፉን ካዘመንነው በኤክስፖርትም ቀዳሚ መሆን ይቻላል።
And Ethiopia will be one of the exporters, not only producers.
አምራቹም ይሁን የፋብሪካ ሰራተኛው በቂ ገቢ እያገኘ አይደለም የሚሉት ባለሀብቱ ድርጅታቸው ማርን ለዓለም አቀፍ ገበያ ከማቅረብ ባሻገር በሂደቱ የሚሳተፉ አካላትን ገቢ የማሳደግ ህልም አለን ባይ ናቸው።
My plan in the future, that's to support the Ethiopians to prosperity and to increase the income.
ወደፊት የማስበው የንብ አናቢውንና በአጠቃላይ የገበሬውን ገቢ ማሳደግ እፈልጋለሁ። በአጠቃላይ በግብርና ስራዎችም ስለምሳተፍ ይህ ቢዝነስ እኛ ብቻ የምንሳተፍበት ሳይሆን በዋናነት ህዝቡን ተጠቃሚ የሚያደርግ ነው።
The business is not about ourselves or about the company, it's about the people.
የሲዳማ ክልል የስራ ክህሎትና ኢንተርፕራይዝ ቢሮ ለአልሚ ባለሀብት ብቃት ያለው የሰው ኃይል እንዲያገኝ እግረ መንገዱን የስራ ዕድል እንዲፈጠር ማመቻቸቱን ቢሮውን ወክለው የተገኙት ወንድንቁ ታዬ ይገልጻሉ። በሌላ በኩል የአለታ ወንዶ ፖሊቴክኒክ ኮሌጅ ስልጠና በመስጠት ረገድ ኢንዱስትሪውን እያገዘ እንደሚገኝ በኮሌጁ አሰልጣኝ የሆኑት ታገሰ አልማሞ ይናገራሉ።
ግሪን ቫሊ ፕሮጀክት ጋር አንጻር ስናይ የአለታ ወንዶ ቴክኒክና ሙያ ወይም ፖሊቴክኒክ ኮሌጅ ይህን ተቀብሎ፣ ሀሳቡን ተቀብሎ run ለማድረግ ብዙ equipment ኦችን፣ material ኦችን አመቻችቶ ለስልጠናው ምቹ situation ን ፈጥሮ እየሄደ ያለበት ሁኔታ ስላለ እጅግ በጣም ደስ የሚል meeting ነው ዛሬ collaboratively ያደረግነው።
ከመሰረቱ ምን ያስፈልጋል? ንብ ያስፈልጋል። ንብ እርባታ ያስፈልጋል። ንብ የሚያረባ ደግሞ ወጣቶች ተደራጅተው፣ ሰልጥነው፣ በቅተው ብቁ የሆነ ጥራቱ የጠበቀ ማር ለማቅረብ ትልቅ አስተዋጽኦ የምናደርግበት ሂደት ነው። ለዛ ኮሌጃችን ደግሞ እንደ አጋጣሚ ሆኖ በዚህ በይርጋለም የተቀናጀ ግብርና ኢንዱስትሪ catchment area ላይ አለታ ወንዶ ፖሊቴክኒክ ኮሌጅ ለዚህ ተመርጧል።
ኢትዮጵያ ከዓለም ሰባተኛ የማር አምራች ሀገር ብትሆንም የተመረተውን ወደ ውጭ በመላክ ረገድ ገና ብዙ መስራት እንዳለባት ይነገራል።